ሰላም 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 ለእናንተ ይሁን ውድ የበጊዜ ቲዩብ ተከታታዮች እህት ወንድሞቼ፣ በሀገር ውስጥም በሀገር ውጭም የምትኖሩ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ከልብ አመሰግናለሁ። እንደ ሁሌው ሀሳብ አስተያየታችሁን እየሰጣችሁ አብራችሁ እንድታበረቱኝ ስል በአክብሮት እጠይቃለሁ። ዛሬም እንግዲህ የመጣሁበት ቪዲዮ በወንድማችን በንስራይን ዩቲዩብ ዙሪያ ነው ማለት ነው። እንግዲህ ወንድማችን እስካሁን አልተገኘም። ሁሉም ሰው እየተጨነቀ ነው። ሁሉም ሰው እያሰበ ነው። እሱን ፍለጋ የሚወጡትም አደጋ እየደረሰባቸው ነው ማለት ነው። እንግዲህ በትናንቱ ቪዲዮ ወደ ወጥመድ ነበር የወሰደቻቸው ያች ሴቷ ማለት ነው። ወጥመዱ ምን ነበረ? እስከ መጨረሻው አላየነውም ነበር፣ እኛም ተቋርጦ ነበረ። እንግዲህ በዛ ወጥመድ የንስራይን ዩቲዩብ ካሜራማን ጉዳት ሊደርስበት ችሏል ማለት ነው። እግዚአብሔር ይመስገን ስለተረፍክ፣ እግዚአብሔር ይመስገን ማለት ነው። በዚህ ሁኔታ ውስጥ በጣም ከባድ ከባድ ሁኔታዎች እያሳለፉ ይገኛሉ እና እንግዲህ እሱ ተጎድቷን ራሱንም እጁንም ሲወድቅም ትንሽ መቶታል። ግን ደግሞ ምላሹ መልካም መሞትም አለ እግዚአብሔር ይመስገን የሚያስብል ነው እና እንግዲህ ወንድማችን እንዳለው የንስራይን ወንድሜ እያለ የምጠራው እንግዲህ ዘላለም ማለት ነው የዱካሾ ዩቲዩብ ባለቤት እሱ እንዳለው እንግዲህ እኛ የሄድን ወደ ወጥመድ ነበረ፣ ወጥመድ ነበር አዘጋጅተውልን እየቆዩን እኛ ወንድማችን አገኘን ከወንድማችን ተቃረብን ብለን ወንድማችን ይዘን እንመለሳለን ብለን አስበን ነበረ። ግን እኛንም ፈጣሪ ነው ያተረፈን ብሏል። ብዙ ስለነበርን ያው አደጋውን ያዘጋጁልን ወጥመዱን ያዘጋጁልን ሰዎች ፈረጠጡ ሮጡ እንጂ እኛንም ገለውን ነበር ሲል እንግዲህ በንስራይን ዩቲዩብ ላይ አቅርቧል ማለት ነው። እንግዲህ ይቺ ወደ አደጋው እየመራች እየወሰደቻቸው ሴት እንግዲህ እንደ ድራማ እንደ ፊልም ነው እንጂ ያለችው ነገር ሁሉ ውሸት ነበር ማለት ነው። እንግዲህ እሱ ታማሚ እንደሆነ ነማቅ በሰንሰለትም ታስሮ ነበር፣ እዚህ ጋር የሚቀመጥ ነበር ብላ ቦታ ስታሳይ የነበረውን ውሸት ነው ማለት ነው። ይሄ በቃ የተሰራ ድራማ ነው፣ የተጠና ድራማ ነበረ ስታወራ ነበር ማለት ነው። እና እንግዲህ ወንድማችን እያፋጠጣት ይገኛል። እሷም እኔ በየተባልኩትን ነው ብላለች። ከእሷ ደግሞ እንግዲህ ፊቷ እንዲታይ አትፈልግም፣ ለቤተሰቦች ክብር ትላለች ማለት ነው። ምክንያቱም ቤተሰቦች ምን ይሉኛል፣ የሰራችው ስራ ማሳፋሪ ስለሆነ አሁንም እየሰራችው ያለችበት ስራም በጣም አሳፋሪ ስለሆነ እንግዲህ ለቤተሰቦች ክብር ትላለች። ግን የቤተሰብ ክብር የሚገባት ቢሆን እዚህ አይነት ቦታ አትገኝም ነበረ። እናም ወይም ፊትሽን እናሳያለን ካለበለዚያም እውነቱን ትነግሪያለሽ እያለ እንግዲህ ወንድማችን ዘላለም እያፋጠጣት ነው ማለት ነው። እሷም ፊቴ እንዲታይ አልፈልግም እያለችው ነው። እሱ ግን ሊያምናት አልቻለም የምታወራውን ሁሉ። ምክንያቱም እንደዛ ወጥመድ ካዘጋጀችለት በኋላ የምትለውን ነገር ይታመናል ማለት በጣም ከባድ ነገር ነው። እንግዲህ እሷ እኔ እየተመላለስኩ ሰራተኛ ነኝ፣ ምግብ እየሰራው ነበር የምሰጠው፣ እሱም የአእምሮ ህመምተኛ ነው፣ እኛ ለእሱ ደህንነት ስንል ነው ያስቀመጥ ነው ሲሉ ነው የነገሩ ብላ ትናንትና እንግዲህ በተቀናበረ ድራማ ስታወራ የነበረችው ዛሬ ግን ውሸት እንደሆነ አውርታለች ማለት ነው። ምክንያቱም እነዛኞቹ ወጥመዱን ያዘጋጁት ፈርጥጠው ሲሮጡ እሷን ግን ይዘዋት ነበር እና ማምለጥ አልቻለችም ከነሱ ጋር ማለት ነው። እናም እንግዲህ የምሰራውም ማሳጅ ቤት ነበረ፣ ግን አሁን ላይ ያ ማሳጅ ቤት ብዬ የጀመርኩት ስራ ወደ ሌላ ነገር ተቀይሮ ሴተኛ አዳሪ እንደምትሰራ እዛው ቪዲዮ ላይም አውርታለች ማለት ነው። እንግዲህ ቀጥረዋት ነው ማለት ነው። ስማቸውንም ጠርታለች። የቀጠሯትን ሁለት ሰዎች ስም ጠርታለች ማለት ነው።
እንግዲህ እየተቃረቡ ነው። ግን እኔ የፈራሁት ነገር እየደረሰ ነው። ምክንያቱም እንዲህ ቪዲዮ እየተቀረጸ እየተቀረጸ በወጣ ቁጥር በጣም አስጊና አስደንጋጭ አስፈሪ እየሆነ እየሄደ ነው። ለነሱ ወጥመድ መዘጋጀቱ በጣም ከፍ እያለ እየመጣ ነው ማለት ነው። የእነሱም የወንጀለኞችም የመደበቃቸው እድል በጣም እየሰፋ ነው። እንግዲህ ወንድማችንን እግዚአብሔር ባለበት ይጠብቀው። እንዲሁም ለፍለጋ እሱን የሚወጡትንም እግዚአብሔር ይጠብቃቸው ብቻ ነው የሚባል። እንዲሁም ካሜራማኑን ወንድሜን ብሎ ፍለጋ በወጣበት የደረሰበትን አደጋ እግዚአብሔር ቀለል አድርጎለት ተሎ እንደሚሻለው ተስፋ አለን። እንግዲህ እንደምታዩት ዘሌ በጣም እየለፋ ነው። ተረጋጋ ትሉኛላችሁ፣ ግን ወንድሜ ውጭ ሆኖ ወንድሜ ስንት ቀኑ ቤት ሳይመጣ እንዴት እኔ ልረጋጋ? እንዴት ብዬ መረጋጋት እችላለሁ? አውቃለሁ የኔ ባህሪ አይደለም አለመረጋጋት። ነገር ግን ወንድሜን ከኔ ርቆ ሳለ እንዴት መረጋጋት እችላለሁ እያለ ነው። ያው እኛም ተረጋጋ ቀስ ብለህ ምናምን የምንል commentator ኦችም ቢሆኑ እንዲሁ የሚሉ ላንተ ከማሰብ ነውና አንተ ደግሞ እንዳትጎዳ ነው። ሁሉ ነገር በጥንቃቄ ሁሉ ነገር በእርጋታ ሲሆን ትንሽ የተሻለ ነው፣ አንተንም አደጋ ውስጥ እንዳትገባ በማለት ነው እንጂ ያው አለመረጋጋትማ እንደማችል መረጋጋት እንደማችል እኮ ሁሉም ሰው ያውቃል ማለት ነው። አይደለም የቅርብ ሰው እንደዚህ አንተ በቅርብ የምታውቀውና እንደዚህ በ comment ቪዲዮዎችን አይተን የምናውቀው ራሱ በጣም ከባድ ነው ማለት ነው። እና ያው አንተ ስትረጋጋ ለእሱም ትደርስለታለህ የሚለውን ነው። ተረጋግተህ ስታስብ፣ ተረጋግተህ በቃ እርምጃዎችህን በእርጋታ ውስጥ ስታደርጋቸው እነሱ እንግዲህ እስካሁን የሆነ ነገር ከሱ ፈልገው ቢሆን ነው እንጂ እስካሁን አግተው የሚያስቀምጡበት ምንም ምክንያት እኔ እንጃ፣ እኔ አልታየኝም። ምክንያቱም ሰው እንዴት ሰውን እንደዚህ አስሮ አግቶ ምናምን ያስቀምጣል? የእውነት በጣም ከባድ ዘመን ላይ እኮ ነው የደረስን። በጣም የሚያስጠላ በጣም ከባድ የሆነ ጊዜ ላይ ደርሰናል። እና እንደው ፈጣሪ በምህረቱ ይስበን ብቻ በምህረቱ ይስበን። አንዳንዴ እንዲሁ ተለምዶ ሆኖ ልምድ ሆኖ ጊዜ እንላለን እንጂ ያው ጊዜው ጊዜ ነው። ሰዓቱም ሰዓት፣ ቀኑም ቀን፣ ሌሊቱም ሌሊት ነውና የተቀየረ ነገር የለውም። ሰዓቱም እንዲሁ ነው። 12 ሰዓት አለ፣ 24 ሰዓት፣ 12 ቀን፣ 12 ማታ፣ በቃ የተቀየረ ነገር የለም። ወራቶቹም እንዲሁ ከመስከረም እስከ ጳጉሜ ናቸው። ምን ላይ እንደተቀየረ ራሱ ግራ እስከሚያገባ ድረስ ማለት ነው። የሰው ልጅ በሰው ልጅ ላይ ጭካኔ የተሞላበት አረመኔ የሆነበት ዘመን ደርሰናል። እናም እንደው ፈጣሪ ተገኘ አገኘ ነው የሚል ወሬ ነው አሁን በቃ እየጠበቅን ያለን እየጓጓን ያለን። አገኘ ነው፣ እዚህ ቦታ ተገኘ፣ በሰላም ተገኘ፣ በሰላም የቤተሰቦቹ ጋር ተገናኘ የሚል ወሬ መስማት ነው የፈለግን። እግዚአብሔርም ይሄን ለመስማት ይርዳን ማለት ነው። እና ራሳችሁን እየጠበቃችሁ እንደዚህ ስትሄዱ ዛሬ ስልክ ሁሉም ነው የሚጠቀመው፣ እነሱም ይጠቀማሉ፣ ያያሉ፣ እዚህ ደርሷን እዚህ ደርሷን አይደለምና እንደዚህ ቪዲዮ ላይ እየወጣላቸው እና ሰው እኮ ተደዋውሎ ምን እያረጉ ነው፣ አሁን ምን እያሰቡ ነው ተብሎ እየተጠየቀ እኮ በቅርባችሁ ካለ ሰው ራሱ መረጃ ሊሰበስቡ ይችላል። አይደለም እንደዚህ በሚዲያ በቪዲዮ እዚህ ደርሰናል፣ እዚህ ደርሰን ነበር፣ እዚህ አቀናባሪውን ያዝ ነው እንደዚህ አርግ ነው እየተባለ። እኔ ይሄ ነገር ምንም አልጣመኝም። ብቻ እንደው እግዚአብሔር መልካሙን ነገር ያምጣ ነው የሚባል። ወንድማችንን ባለበት ፈጣሪ ይጠብቀው። ለቤተሰቦቹም እንግዲህ ብርታት ይሁናቸው። ልጃቸውንም ወንድማቸውንም ሰላም እንዲያገኙ ፈጣሪ ብርታት ሆኖ ጥንካሬ ሆኖ ያቆማቸው። እንዲሁም ስለሱ እሱን ለማግኘት ስትሉ ውጣ ውረዶችን የምትጋፈጡ ሁሉ የእውነት ክብር ይገባቸዋል። እዚህ በላይ ደግሞ እሱ ተገንቶ ተመስገን እንደዚህ ውጣ ውረዶች አሳልፈን ነበረ፣ ግን አገኘ ነው ተመስገን የምትሉ ያድርጋችሁ ማለት ነው። ለዛሬው ያመጣሁላችሁ ቪዲዮ ይህን ይመስል ነበረ። እስኪ ቪዲዮን like እያረጋችሁ፣ share እያረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ ጻፉ። አመሰግናለሁ። መልካም ጊዜ።